መግለጫውን በተመለከተ የተጠናቀረ ከዜና ቀጥሎ በምሽቱ አብይ ርዕስ የሚቀርብ የተለያዩ አስተያየቶች የተካተቱበት እንግዶችም የተጋበዙበት ቅንብር ይዘናል።
በራሱ ማዕከል ነው ውይይት ያደረገው። ኢህአዴግ የሚባለውን ፓርቲ የመሰረቱት እነዛ ፓርቲዎች የገመገሙት በውስጣቸው ያለውን ልዩነት ነው እንጂ የተመለከቱት አሁን ያለችበትን ሁኔታ ስጋቷን የገመገሙት አይመስለኝም።
አንደኛው እንግዳ በአዲስ አበባ ዩኒቨርሲቲ የታሪክ ምሁሩ አቶ አበባው አያሌው ናቸው።
በአባል ድርጅቶች ውስጥ የሚታይ ቡድናዊነት፣ ይሄ የ networking ብቃት ሳይሆን ተቻችሎ ተሸፋፍኖ አቅም በሌለበት ሁኔታ ተሸካክሞ የመሄድ የኔትወርክ አካሄድ ስለነበረ ነው። ይሄ ነው ቡድናዊ ጠባብ አካሄድ የተባለው።
እኒህ ደግሞ በዋሽንግተን ዲሲ ነዋሪ የሆኑት አቶ አሉላ ሰሎሞን ናቸው።
ሌላም እንግዳ አሉን።
እነዚህ ድርጅቶች በተወሰነ ደረጃ ራሳቸውን ችለው ያደርጉት የነበረው እንቅስቃሴ በህዝቦች መካከል ቅርርብን ስለፈጠረ፣ ያ ደግሞ የትንሽ ቡድንን hegemony ሊያፈርስ ይችላል ብሎ ስላሰበ በ social media ም ይሁን በተለያየ መድረኮች ይህንን ነገር ሲዋጋ እንደነበረ በደንብ ይታያል። አሁንም ያንኑ ነገር በድርጅታዊ መግለጫ ውስጥ አካቶ ያንን ነገር ለመቀልበስ የሚያደርገው ጥረት ነው።
አቶ ገረሱ ቱፋ በአምስተርዳም ነዋሪ ናቸው። ሶስቱም በኢትዮጵያ ወቅታዊ የፖለቲካ ጉዳይ ላይ አስተያየት በመስጠት ይታወቃሉ። በምሽቱ አብይ ርዕስ ይደመጣሉ።
በሁለተኛው አጋማሽ 2017ን ያለፈውን ዓመት ማለት ነው ከተለያዩ ርዕሶች አኳያ ወደ ኋላ መለስ ብሎ የሚቃኙ የዓመቱ የመጨረሻ ዘገባዎች ይደመጣሉ።
ንጉሱ ታምሬ ፕሮግራማችንን ይመራል። መልካም ምሽት። ወደ ዓለም ዜና እናልፋለን።
ዛሬ ቀደም ሲል እንዳሰማናችሁ የአውሮፓውያኑ አዲስ ዓመት 1 ብሎ ጀምሯል። እዚህ ዩናይትድ ስቴትስ ውስጥ በተለይም በኒውዮርኩ ታይምስ ስኩዌር ተብሎ በሚታወቀው አደባባይ በብዙ ሺዎች የሚቆጠሩ አሜሪካውያንና የሌላም አገር ዜጎች እጅግ ኃይለኛ የነበረው የወቅቱ ብርድ ሳይበግራቸው መንፈቀ ሌሊት ድረስ 2018 ለመቀበል ተሰባስበው ታይተዋል። የአዲሱ ዓመት መግቢያ በኒውዮርኩ ታይምስ ስኩዌር ሲከበር 118 ዓመት እንደሆነው ተዘግቧል። ወደ ኋላ ላይ አንድ ቅንብር ይኖረናል በዚህ ዙሪያ።
ሀገራቸውን ለመገነጣጠል የሚዋጉትንና በጎረቤት ሀገሮች ላይ በመሳሪያ የታገዙ ጥቃቶችን ለመሰንዘር መሸሸጊያ የሚያደርጓትን ሽብርተኞች ያሏቸውን ሁሉ እንደሚደመስሱ የካሜሩን ፕሬዚደንት ፖል ቢያ ዛቱ። ቅሬታ ካላቸው እንግሊዝኛ ተናጋሪና በቁጥርም አናሳ ከሆነው የሀገራቸው ክፍል ዜጎች ጋር ለመነጋገር ዝግጁ መሆናቸውን በመልእክታቸው የገለጹት ቢያ ትጥቅ አንስተው ለመገንጠል የሚዋጉትን ግን የጦር ኃይላቸው እንደሚጋፈጣቸው ተናግረዋል። ሞኪ ኤድዊን ኪንዲዜጋ ከያውንዴ ያጠናቀረው ዘገባ አለ። ሶሎሞን አባታ ያቀርባል።
ስርዓትና ሰላምን ማስፈን የሀገራቸውንም አንድነት ማስከበር የኔ ሥራ ነው ያሉት የካሜሩን ፕሬዚደንት ፖል ቢያ ብረት አንስተው ሁከትና አመፅን የሚያደራጁና የሚሰብኩ ወገኖችን ያለ ርኅራሄ እንደሚዋጉ፣ ለሚፈጽሟቸው ወንጀሎችም ሕግ ፊት እንደሚያቀርቧቸው አስጠንቅቀዋል።
It is my firm belief that fast-tracking our decentralization process
ማዕከላዊነትን በፈጣን ሁኔታ ማላላት የክልሎቻችንን ልማት እንደሚያጠናክር አምናለሁ። ለዚህ ግዙፍ የለውጥ መፋጠን አስፈላጊ እርምጃዎች ሁሉ እንዲወሰዱ ትዕዛዝ ሰጥቻለሁ። የሕግን የበላይነት ለማስፈንና በዲሞክራሲ ጎዳናችን ላይ አዲስ ምዕራፍ ለመክፈት እንሰራለን።
ፕሬዚደንት ቢያ ነፍጥ በጨበጡት ላይ አይጨክኑም፣ ለንግግር ይጋብዟቸዋል ብለው ያሰቡ ካሜሩናውያን ብዙ ናቸው። እንግሊዝኛ ተናጋሪ የሆኑት ካሜሩናውያን ለሚያነሷቸው ጥያቄዎች መፍትሄ ለመፈለግ መንግስቱ ገንቢ ወደሆነ ንግግር እንዲገባ መመሪያ መስጠታቸውንም አመልክተዋል ፕሬዚደንቱ። ይሁን እንጂ አንዲትና የማትከፋፈል ናት ባሏት ካሜሩን ላይ መሳሪያ የሚያነሱትን ሁሉ እንደሚደመስሱ ዝተዋል። ሀገራቸው ግን በሕገ መንግሥታቸው ላይ በተጻፈው መሠረት በልል ማዕከላዊ አስተዳደር የምትመራ አሃዳዊ ሀገር ሆና እንደምትቀጥል ተናግረዋል። የግዛት አስተዳደርና ማዕከላዊነትን የማላላት ጉዳዮች ሚኒስትሩ ሬኔ ኢማኑኤል ሳዲ እንዳሉት ቢያ የሚናገሯቸው ስልጣንን ወደ ታች የማከፋፈል ሐሳቦች ፈተናዎች አሉባቸው።
We started implementing this process effectively since 2010. But of course,
ማዕከላዊነትን የማላላት ሥራ የተጀመረው እንደ አውሮፓ ዘመን አቆጣጠር በ2010 ዓ.ም. ነው። አንዳንድ ችግሮች ግን እየገጠሟቸው ነው። አንዱም የገንዘብ እጥረት ነው።
ህዝቡ የሚጠይቀውን ለማሟላትና ፕሮጀክቶቻቸውን ለማከናወን የሚመደበው በጀት እጅግ አነስተኛ ነው።
ዛሬ በተጀመረው የአውሮፓ 2018 ዓመት ውስጥ ካሜሩን አጠቃላይ ምርጫዎችን እንደምታደርግ ተነግሯል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። የሰሜን ኮሪያ የኒውክሌር ፕሮግራም ቀልድ እንዳልሆነ ዩናይትድ ስቴትስ ልብ ልትል ይገባታል ይላሉ ኪም ጆንግ ኡን። የሰሜን ኮሪያው መሪ ይህን ያሉት ዛሬ ለተጀመረው አዲስ ዓመት መቀበያ ባሰሙት ንግግራቸው ሲሆን የኒውክሌሩ ቃታ ጠረጴዛዬ ላይ ቁጭ ብሏል ሲሉም ተደምጠዋል። አክለውም ኒውክሌራችን ጠቅላላውን የዩናይትድ ስቴትስ አብዛኛውን ቦታ ሊመታ ይችላል ብለዋል። እናም አሉ ኪም ጆንግ፣ ዩናይትድ ስቴትስ ከእኔም ሆነ ከአገራችን ጋር መቼም ቢሆን ጦርነት አትቃጣም ወይም አትጀምርም። ሰሜን ኮሪያ ከዩናይትድ ስቴትስም ሆነ ከሌላ አገር የሚቃጣበትን የኒውክሌር ስጋት መቋቋም እንደምትችል የተናገሩት ኪም ጆንግ እናም ይህ ቀልድ ሳይሆን ሐቅ እንደሆነ ዩናይትድ ስቴትስ ልትገነዘብ ያስፈልጋታል ብለዋል። ይህ የፕሬዝዳንት ኪም ጆንግ ኡን አዲስ ዓመት መግቢያ ንግግር ለዓመቱ ፕሮግራማቸውና መመሪያቸው በብዙዎች ዘንድ እንደ ቀዳሚ ቃል ታይቷል።
የአሜሪካ ኃይሎች አፍጋኒስታን ውስጥ እየተዋጓቸው ያሉትን አሸባሪዎች ፓኪስታን ከለላ እየሰጠች መሆኗን በመጥቀስ የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ፓኪስታንን እንደገና ወንጅለዋል። ፕሬዚደንት ትራምፕ ዛሬ ለገባው አዲስ ዓመት የመጀመሪያቸው በሆነው የትዊተር መልእክታቸው ዩናይትድ ስቴትስ በሞኝነት ባለፉት 15 ዓመታት ለፓኪስታን ከ33 ሚሊየን በላይ መስጠቷን አስታውሰው በምትኩ ለእኛ ግን ከውሸትና ከማታለል ሌላ የሰጡን ነገር የለም ብለዋል። ይልቁንም አሉ ትራምፕ፣ አፍጋኒስታን ውስጥ ለምናድናቸው ሽብርተኞች አስተማማኝ የሆነ መሸሸጊያ መስጠትን ተያይዘውታል። አሁን ግን ያ ያከትማል ብለዋል ፕሬዚደንቱ አክለው። ትራምፕ በዚህ አነጋገራቸው ለኢራን የሚሰጠውን የገንዘብ እርዳታ ለማቋረጥ ማቀዳቸው ይሁን አይሁን ግልጽ አይደለም።
ባለፈው ሳምንት ማብቂያ በመላ ኢራን በጀመረው ጸረ መንግስት ተቃውሞ ሌሊቱን 10 ሰዎች እንደተገደሉ መንግስታዊው ቴሌቪዥን ዛሬ ሰኞ ዘግቧል። ዘገባው ሟቾችን በተመለከተ የሰጠው ዝርዝር የለም። ዛሬ ሰኞ ማለዳ አካባቢ ኢልና የዜና አውታር አንድ የምክር ቤት አባል የተናገሩትን ጠቅሶ እንደዘገበው ሁለት ሰዎች ሌሊቱን በተካሄደ ተኩስ ኢዜ ከተማ ውስጥ ተገድለዋል። ለግድያው ማን ተጠያቂ እንደሆነ ግን አላብራራም። የወቅቱ አመጽ የተቀሰቀሰው ባለፈው ሐሙስ ማሽሃድ በተባለችውና የፕሬዝዳንቱ ሐሳን ሮሃኒ የትውልድ ስፍራ በሆነችው ከተማ በተካሄደ አነስተኛ የተቃውሞ ሰልፍ መሆኑም ታውቋል። ኢራናውያን በማህበራዊ ገጽ እንዳይገናኙ ቴህራን ሁኔታውን ለማብረድ በሚል ያደረገችው እገዳ በብርቱ እንዳሳሰባቸው ፕሬዝዳንት ትራምፕ ተናግረዋል።
አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል። የዓለም ዜናዎቹን አደመጥን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ ምሽት የፈረንጆች አዲስ ዓመት የመጀመሪያ ቀን ፕሮግራማችን ነው። ቆንጂት ታዬና እንኳን አብሮ አደረሰን።
እንኳን አደረሰሽ።
ጠይቃለሁ ወደ ኋላ ላይ።
እሺ፣ የኢህአደግ መግለጫ ከአዲስ አበባና የዝግጅት ክፍላችን እንግዶች የሰጡበት አስተያየት የምሽቱ አብይ ርዕስ ይሆናል። በመግቢያው እንዳልነው ማለቴ ነው። በሁለተኛው አጋማሽ የዓመቱ መጨረሻ ዘገባዎች ይቀርባሉ። አብራችሁን አምሹ።
በአመራር ድክመት የተፈጠሩትን አደጋዎችና ስጋቶች ለመቅረፍ በሚያስችል መግባባትና ስምምነት ግምገማውን ማጠናቀቁን የኢህአዴግ ስራ አስፈጻሚ ኮሚቴ አስታወቀ። በርከት ባሉ የሀገሪቱ አካባቢዎች የሰላምና መረጋጋት እጦትና የዜጎች ህልፈት የዕለት ከዕለት ክስተት እየሆነ መምጣቱንም ጠቁመዋል። የስራ አስፈጻሚውን ኮሚቴ መግለጫ የተመለከተውን ዘገባ እስክንድር ፍሬው ልኳል።
የኢህአዴግ ስራ አስፈጻሚ ኮሚቴ ያወጣው መግለጫ በ17 ቀናቱ ስብሰባ ያደረገውን ግምገማ፣ የደረሰባቸውን ውሳኔዎች የዘረዘረበት ነው።
በዚህም መሰረት በየደረጃው ባሉ እርከኖች የውስጥ ድርጅት ዲሞክራሲ እጦት ስር መስደዱን ገምግሟል። ይህ በተራው የመታገያ መድረኮችን የሚገድብና በአመራሩ ውስጥ የአመለካከትና የተግባር አንድነት እንዳይፈጠር መሰናክል መሆኑንም አመልክቷል። የስልጣንን የሕዝብ መገልገያነት ለአደጋ ማጋለጡንም ዘርዝሯል። ከዚህ አንጻር ተገቢ ባልሆኑ ጥቅሞች ላይ የተመሰረቱ የቡድን ትስስሮች ድርጅታዊና ልማታዊ ተልእኮዎች በብቃት እንዳይፈጸሙ ከፍተኛ መሰናክል መሆናቸውንም ነው የጠቆመው። የኢህአዴግ ስራ አስፈጻሚ ኮሚቴ በዚሁ መግለጫ በአገሪቱ ያለውን የሰላምና መረጋጋት ችግርም አንስቷል። ከቅርብ ጊዜ ወዲህ በርከት ባሉ የአገሪቱ አካባቢዎች የሰላምና መረጋጋት እጦት እንደዚሁም የዜጎች ህልፈት የዕለት ተዕለት ክስተት እየሆነ መምጣቱን ያመለከተው፣ ይሄም ለሀገራዊ ህልውናና የጥፋት ቋፍ ያደረሰበት ሁኔታ መኖሩን፣ የውጭ ጥቃት ተጋላጭነት አደጋ ማስከተሉንም ጠቅሷል። በመሆኑም የአገሪቱን ሰላም በአጭር ጊዜ ውስጥ ወደ ተለመደው አስተማማኝ ሁኔታ መመለስ እንደሚገባ ወስኗል። የኢህአዴግ ስራ አስፈጻሚ ኮሚቴ በመግለጫው አገራዊና ብሔረሰባዊ ማንነትን በተመለከተም የጠቀሰው አለ። ብሔረሰባዊና አገራዊ ማንነትን አስተሳስሮ በመገንባት በኩል ጉድለት መታየቱን በአስተማማኝ መንገድም መፈታት እንዳለበት ነው የጠቆመው። የተጠቀሱት ችግሮች በዋናነት በከፍተኛ አመራሩ በተለይም በስራ አስፈጻሚ ኮሚቴ አባላቱና በድርጅትና በመንግስት ከፍተኛ የስራ ኃላፊዎች የተፈጠሩ መሆናቸውንም በግምገማው ለይቷል። ኃላፊነቱን እንደሚወስድም አስታውቋል። በዚህ ምክንያት የተሰማውን ጥልቅ ጸጸት በመግለጽም መላውን የአገሪቱ ህዝቦች እንደዚሁም የድርጅት አባላትና ደጋፊዎች ልባዊ ይቅርታ ጠይቋል። የስራ አስፈጻሚ ኮሚቴው ባሳለፈው ባለ 8 ነጥብ ውሳኔ የህዝብን ሰላም የሚያውኩ ማናቸውንም ተግባራት በቁጥጥር ስር ለማዋል መንግስት ሙሉ ኃላፊነቱን እንደሚወስድ አስረድቷል። የዜጎችን የመንቀሳቀስ መብት የሚያውኩ የቡድንና የተናጥል እንቅስቃሴዎችን እንደሚቆጣጠርም አስታውቋል። በኦሮሚያና በሶማሌ ክልል ድንበር አካባቢዎች የተከሰተው የዜጎች ሞትና እንግልት እንደዚሁም በመቶ ሺዎች መፈናቀል በአስቸኳይ ተገትቶ መደበኛ ህይወታቸውን የሚመሩበትን መንገድ ለማመቻቸትና በአካባቢዎቹ ያሉ ህገወጥ እንቅስቃሴዎችን ለመቆጣጠርም ወስኗል። መግለጫው ስለ አራቱ የግንባሩ አባል ድርጅቶችም አንስቷል። እያንዳንዱ ብሔራዊ ድርጅት በከፍተኛ አመራር ደረጃ የሚታይበትን ድክመት በጥልቀት ገምግሞ የማስተካከያና የእርምት እርምጃ እንዲወስድ መወሰኑን የጠቆመው፣ ብሔራዊ አንድነትን ለማጠናከር የሚያስችሉ እንቅስቃሴዎችን ከህዝብና ከመንግስት ጋር በመሆን ማከናወን እንደሚገባም አስታውሷል። የህዝብን አመኔታ መልሶ ለማግኘትና ህዝብ የሚደመጥበትና ወሳኝነቱ የሚረጋገጥበት እድል እንዲሰፋ እንዲሁም የወጣቶችን ጥያቄ በሚገባ ለመመለስና ተሳትፏቸውን ለማረጋገጥ ተከታታይ ስራዎች እንዲሰሩም ወስኗል። የመድብለ ፓርቲ ስርዓት ግንባታ ችግሮችን ከሁሉም ተቃዋሚ ድርጅቶችና ከህዝቡ ጋር በጋራ ለመፍታትም ወስኗል። ከዚህ አንጻር ምሁራንና የሲቪክ ማህበራትም ተገቢ ሚናቸውን የሚወጡበት ምቹ ሁኔታ እንዲፈጠር መወሰኑን ያስታወቀው፣ የሰብአዊና የዲሞክራሲያዊ መብቶችን የመጣስ አዝማሚያዎችን በጥብቅ ለመመከት ከፍተኛ ፋይዳ ያላቸው ተጨማሪ እርምጃዎች እንዲወሰዱ ስራ አስፈጻሚ ኮሚቴው አቅጣጫ ማስቀመጡም ተገልጿል። በዚህ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ከ36ቱ መደበኛ አባላት በተጨማሪ የድርጅቱ ነባር አመራሮች መገኘታቸውንም በቴሌቪዥን ከቀረበው ምስል ለመረዳት ተችሏል። ስብሰባውን በሙሉ ወይም በከፊል መሳተፋቸውን ግን ማረጋገጥ አልተቻለም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ለ18 ቀናት ስብሰባ የተቀመጠው ገዢው ፓርቲ በመጨረሻ ቅዳሜ ዕለት ያወጣውን የጽሑፍ መግለጫ በተመለከተ የተለያዩ አስተያየቶች እየተሰጡ ይገኛሉ። በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት መምህር ረዳት ፕሮፌሰር አበባው አያሌው ከአዲስ አበባ፣ አቶ አሉላ ሰሎሞን ከዋሽንግተን ዲሲ እና አቶ ገረሱ ቱፋ ከአምስተርዳም በመግለጫው ላይ ተወያይተዋል። ጽዮን ግርማ ነች ያወያየቻቸው።
ሶስታችሁንም በጣም አመሰግናለሁ። ሶስታችሁን ዛሬ ጋበዝኳችሁ ከኢህአዴግ ስራ አስፈጻሚ ኮሚቴ ከሰጠው መግለጫ ጋር ተያይዞ ነው። በመግለጫው ላይ ኢትዮጵያ ያለችበትን ሁኔታ ግንዛቤ ውስጥ የከተተ መግለጫ ነው ወይ የወጣው? አቶ አበባው አያሌው።
እኔ አይመስለኝም። እንግዲህ መግለጫውን አንብቤያለሁ። ሳነባው አንደኛ የተገነዘብኩት አንደኛ ምንድን ነው፣ ፓርቲው በራሱ ማዕከል ነው ውይይት ያደረገው። ኢህአዴግ የሚባለውን ፓርቲ የመሰረቱት እነዛ ፓርቲዎች የገመገሙት በውስጣቸው ያለውን ልዩነት ነው እንጂ የተመለከቱት አሁን ያለችበትን ሁኔታ ስጋቷን የገመገሙት አይመስለኝም። ሁለተኛ ደግሞ ስወስደው የምጠብቀው ነገር አንድ ነገር ነበረ። አንደኛ አገርን ማቀንቀን የምንለው ነገር አለ። አገር ማቀንቀን ሲባል አገር ከፓርቲ በላይ ነው። አገር ከሁሉም በላይ ነው፣ ከግለሰብም በላይ ነው። ያንን ምናልባት ያቀነቅኑታል ብዬ ነበረ። ምክንያቱም ላለፉት 26 ዓመታት ምንድን ነበር ሲሰራ የነበረው እየተባለ በብዙ ሚዲያዎች ሲነገር የነበረው ልዩነታችን ላይ ነው እንጂ አንድነታችን ላይ አላተኮርንም ባል ነበረ።
ያን ፓርቲው እንዲያቀነቅነው እንዲያነሳው አጀንዳ አድርጎ ጠብቅ ነበረ። ያንንም አልተነሳም። ሁለተኛ የሚዲያ ነገሮች ናቸው። ሶስተኛ ማለት ነው፣ ይቅርታ። ሚዲያ በነገራችን ላይ የህዝቡን የልብ ትርታ ካላዳመጠና ያንን ካልተናገረ እንዴት ነው የሚሆነው? ይሄንንም እንደገና ወደ መቆጣጠርና በራሱ በሚሰጠው መመሪያ መሰረት ትንቀሳቀሳላችሁ እንጂ የሚል ነው እንጂ ሌላ ነገር አላገኘሁበትም። እና አጠቃላይ እኔ ስገመግመው ምንድነው የሀገሪቱን ያለችበትን አደገኛ ሁኔታ አልገመተም። በአካባቢያችን ያሉ ብዙ ሀገሮች እየተተራመሱ ነው። እኛም እንደዛ መተራመስ አለብን። ይሄን ነበር አንስቶ መነጋገር የነበረበት ፓርቲ።
አቶ አበባው በጣም አመሰግናለሁኝ። አሉላ፣ እስቲ ባንተ በኩልስ እንግዲህ በመግለጫው መግቢያ ላይ ትንሽ ሀገሪቱ ያለችበትን ችግር ለመዳሰስ ይሞክራል። ሀገሪቱ ባሳሳበው የወቅታዊ ችግሮች ተወጥራ የቆየችበት ሁኔታ አለ የሚል ነገር አለ በመግቢያው አካባቢና በአጠቃላይ ግን መግለጫው ሲያጠቃልል ይሄንን ወቅታዊ ችግር ግንዛቤ ውስጥ የከተተ ነው ወይ ትላለህ ባንተ በኩል?
እሺ፣ አመሰግናለሁ ጽዮን። ያው መግለጫውን አንብቤዋለሁ። እንደተባለው ኢህአዴግ ያካሄደው የስራ አስፈጻሚ የድርጅቱ ስብሰባ ነው። ነገር ግን እንደ ገዢ ፓርቲና ራሱ ኢህአዴግ የሚመራው መንግስትም በሀገራዊ ጉዳዮች እና በወቅታዊ ጉዳዮች ላይ አተኩሯል። መግለጫው ውስጥ ሁሉንም ነገር ላናገኝ እንችላለን። በተለይ ወደ ተግባር በሚመነዘርበት ጊዜ ነው ነገሮችን በደንብ በግልጽ ማወቅ የሚቻለው። ምክንያቱም ስለ 18 ቀን የተካሄደው ስብሰባ በዚህ መግለጫ ውስጥ ሁሉንም ነገር ማካተት ይቻላል የሚል እምነት የለኝም። ነገር ግን ብዙ ነገሮችን ግምት ውስጥ ያስገባ ነው። በዋናነት ኢህአዴግ እንደ ኢህአዴግ አራቱ አባል ድርጅቶች የመሰረቱት ኢህአዴግ ማለት ነው እንደ ግንባር ያለበትን ችግር አስቀምጧል። ከዛ እንደ መንግስት እንደ ገዢ ፓርቲ ደግሞ እንደ መንግስት አስቀምጧል። የሀገራዊ ጉዳዩንም አይቶታል። በተለይ ሀገራዊ አንድነትን ከማቀንቀን ረገድ የነበሩ ጉድለቶች መግለጫው ላይ ተካቷል። ሌላ በቀጣይነት እንደ ሀገር ሊሰሩ የሚገባቸውና እርማት የሚያስፈልጋቸው እንዲሁም ፓርቲው እንደ ፓርቲው ተሳስተዋል የሚላቸውን ስህተቶች አስቀምጦ ይቅርታ ጠይቋል።
በጣም አመሰግናለሁ። አቶ ገረሱ ቱፋ ወደ አንተ ልምጣና ሁለቱ ያነሱት ሀሳብ ላይ የምትጨምረው አለ? አያይዘህ እንደው መግለጫውንም በዛው የምትዳስሰው ነገር ካለ።
መግለጫው ብዙም ከዚህ በፊት ስናነባቸው ከነበሩ መግለጫዎች የተለዩ አይደሉም። እዛ ሀገር ውስጥ ከፍተኛ የፖለቲካ ቀውስ አለ፣ ከፍተኛ የኢኮኖሚ ቀውስም አለ። እነዚህ ሁለት እርስ በርሳቸው እየተደማመሩ የሚሄዱ dialectical relationship ያላቸው ናቸው። ስለዚህ አንደኛው አንደኛውን እያጠነከረ የሚሄድ ነው። ይህንን መሰረታዊ የፖለቲካ ቀውስ ያመጣው ደግሞ የአንድ የቡድን የበላይነት እዛ ሀገር ውስጥ ተንሰራፎ እዛ ሀገር ውስጥ የሚገኙ ህዝቦች ይሄ መንግስት የእነንትና መንግስት ነው እንጂ የኛ መንግስት አይደለም የሚል መንፈስ ውስጥ ስለቆዩ ያንን ሊቀይር የሚችል በተወሰነ ደረጃ የኢህአዴግ አባል ድርጅቶች አካባቢ ሲደረጉ እንቅስቃሴዎችን መልሶ ለማፈን ጥረት ያደረገ የማስፈራሪያ በረውን የበላይነት አሁንም ለማስቀጠል የኢህአዴግን መግለጫ ልንለው አንችልም፣ የህወሓት መግለጫ ማለት እንችላለን። ምክንያቱም በሌሎቹ ድርጅቶች ውስጥ ሲታይ የነበረው መንፈስ እዚህ ውስጥ አልተንጸባረቀም። ስለዚህ ችግሮቹን ለመፍታት በድፍረት ኢህአዴግ እንደ ድርጅት ለመቀጠል ከፈለገ የነበረውን እድል ያበላሸ ችግሮች እየተወሳሰቡ እንዲሄድ መንገድ የከፈተ የይስሙላ መግለጫ ነው የሚል እምነት ነው ያለኝ።
በድፍኑ መግለጫውን ለመዳሰስ ሞክራችኋል። ወደ መግለጫው ስንገባ አንደኛው ስለ ፓርቲው ስለ አራቱ ኢህአዴግን ስለመሰረቱት አራቱ ፓርቲዎች እንደተባለው ስለነሱ ቢሆንም መግለጫው መሀል ላይ ግን በስራ አስፈጻሚዎች ግምገማ መሰረት መርህ አልባ ቡድናዊ ትስስር የሚል ነገር ተነስቷል። ከምንም ነገር በፊትና በላይ በጠባብ ቡድናዊ ጥቅሞች ላይ የተመሰረተ መርህ አልባ ግንኙነት ይላልና ምን ማለት ነው? እንዴት ተረዳችሁት ይሄንን? እስቲ አቶ አበባው።
እንግዲህ ድርጅቶች አሉ ኢህአዴግን የመሰረቱ። እነዛ ድርጅቶች በአንድ በኩል የራሳቸውንም ግንኙነት የመመስረት መብት አላቸው። ይሄ የተጠበቀ ነው፣ ጤናማ። በአንድ በኩል ደግሞ ችግሩ ምንድነው? ኢህአዴግ ከጀመረው ጉዞ አልተላቀቀም። ለምን? መርህ ምንድነው? መጀመሪያ ላይ መርህ ማለት ህዝብ ነው። ህዝብን የወከለ ፓርቲ ህወሓትም ይሁን ኦህዴድም ይሁን ብአዴንም ይሁን እነዚህ ስለ ህዝቦቻቸው መታገል አለባቸው። ህዝብን represent አድርገዋል። ህዝብን ከወከሉ ደግሞ ለህዝባቸው ማቀንቀን አለባቸው። ሁለተኛ ደግሞ አንድ ፓርቲ አንድን ህዝብ ይወክል ማለት ነው። እዛ ጋር ያስቀመጠው ነገር አለ። ያ ነገር ደግሞ ምንድነው? ብሔራዊ ድርጅቶች ይላቸዋል። ብሔራዊ ድርጅቶች እኮ እርስ በርስ ለመገናኘት ምንም ጥያቄ አያስፈልጋቸውም። እንደውም ኢህአዴግን ሊያጠናክሩ የሚችሉ እነዛ የህዝብ ለህዝብ ግንኙነቶች ናቸው። በጣም እንደውም እዛ መግለጫ ላይ በጣም ያፈርኩበት አንደኛው ትልቁ ነገር ምንድነው? እነዚህን አይነት መድረኮች በደንብ አድርጎ መጠቀም መቻል ነበረበት፣ ማስፋፋትም ነበረበት። ህዝባዊ ድርጅት አይደሉም እንዴ? ህዝባዊ ድርጅት ነው ብለዋል ከመጀመሪያውም ሲነሱ ማለት ነው። እነዚህ ድርጅቶች ህዝብን ካልወከሉ፣ የህዝብን ዓላማ የህዝብን ጥያቄ ካላቀነቀኑ የት ጋ ነው? ይሄ partisan politics ነው አሁን እየበጠበጠን ያለ። ህዝቡ ሌላ፣ ፓርቲው ሌላ። እንደዚህ ሊሆን አይችልም ከዚህ በኋላ።
አሁን እዚህ መግለጫ ላይ የወጣው ትልቁ ነገር በጣም የሚያስፈራ ምንድን ነው? መርህ አልባ ምን ማለት ነው? መርህ አልባ በ partisan politics ከሄድን ምንድነው? መርህ አልባ ነው። ፓርቲው ከህዝቡ አይገናኝም፣ ህዝቡ ደግሞ ከፓርቲው ጋር ምንም አይነት ግንኙነት የለውም። አሁን ፓርቲዎችና ህዝቡ የግድ መተዋወቅ አለባቸው።
እሺ፣ አቶ አበባው አመሰግናለሁ። አቶ አሉላ፣ ቅድም ስትሰጥ አስተያየት ኢህአዴግ እንደውም ኃላፊነቱን ወስዳለሁ ብሏል ለተፈጠሩት ነገሮች ብለህ ነበር። ምን ማለት ነው ኃላፊነት መውሰድ ማለት? መግለጫው ላይ በዝርዝር አልተቀመጠም። የትኛውን ኃላፊነት የትኛው ጥፋት እንደተሰራ በዝርዝር የተቀመጠ ነገር የለም። የትኛውን ነው ኃላፊነት የሚወስደው?
መግለጫው ላይ በሀገራችን የተከሰተው ሁኔታ ነው እንግዲህ ህዝብን ያሳዘነ ሁኔታ ተከስቷል። ይሄ ምንም ጥያቄ የለውም። ሀገራችን ላለፉት 2 ዓመታት የነበረችበት ሁኔታ በጣም አሳዛኝ ነው። ምስቅልቅሉ የወጣ በብዙ ነገሮች የሚገለጽ መፈናቀል፣ የሰው የዜጎች ህይወት መጥፋት እንደዚህ የመሳሰሉ ነገሮች መግለጫው ላይ ተቀምጠዋል። ስለዚህ ያንኑ የማስተካከል አንድ፣ ሁለተኛ ደግሞ ይቅርታም ጠይቋል። ቅድም ወዳልሽው ነጥብ ስመጣ ግን ይሄ መርህ አልባ ጉድኝት የተባለው መጀመሪያ በነገራችን ላይ እንዲያውም ከዚህ ከኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በፊት ቀደም ብሎ የድርጅቶች በየድርጅታቸው ስብሰባ አድርገው ነበርና አስታውሳለሁ። ብአዴን ላይ ርዕዮተ ዓለም ክህደት ብሎ ያስቀመጠው ነገር ነበረ ብአዴን፣ ከዛ ጋር የሚያያዝ ነው። ሁለተኛው በአባል ድርጅቶች ውስጥ የሚታይ ቡድናዊነት ይሄ የ networking ብቃት ሳይሆን ተቻችሎ ተሸፋፍኖ አቅም በሌለበት ሁኔታ ተሸካክሞ የመሄድ የኔትወርክ አካሄድ ስለነበረ ነው። ይሄ ነው ቡድናዊ ጠባብ አካሄድ የተባለው። ስለዚህ አባል ድርጅቶቹን በይበልጥ የሚመለከት እንጂ ወደ ህዝብ ወደ ውጭ የምናወጣው ነገር አይደለም። በህዝቦች መካከል የተደረጉ ግንኙነቶች በነገራችን ላይ ራሱ መንግስትም ያዘጋጃቸው አባል ድርጅቶቹም ደግፈውት ሀሳቡን የፈጸሙት ነገር ስለሆነ እንዲያውም ተጠናክሮ መቀጠል አለበት። የህዝብ ለህዝብ ግንኙነቱ መድረኮቹ ራሱ የፈጠራቸው መንግስትና ኢህአዴግ ነው።
ገረሱ፣ እንግዲህ አሉላ ይሄንን መርህ አልባ የሚለውን የኢህአዴግ መግለጫ ላይ የተቀመጠውን ነገር አባል ድርጅቶቹ እርስ በርስ ባላቸው ግንኙነት ነው እንጂ ህዝቡና እርስ በርስ ህዝቡ ውስጥ በተፈጠረው፣ ለምሳሌ ከዚህ መግለጫ በኋላ በማህበራዊ ሚዲያም ላይ የነበረው ነገር በተለይ የአማራና የኦሮሞ ህዝብ ለህዝብ ግንኙነት እሱን የተመለከተ መግለጫ ነው የሚል ነገር ሲነሳ ነበርና አይደለም ምን ትላለህ?
እኔ አሉላ እንደሚለው ሳይሆን ከብዙ ህወሓት ጋር ተያያዥነት ወይንም ቅርበት ያላቸው ሰዎች በተለያየ ጊዜ ባለፉት አንድ ወር ሁለት ወር ውስጥ በሚሰጡት አስተያየት ያንን በተወሰነ ደረጃ የሚያንጸባርቅ መግለጫ ነው። እንደሚታወቀው ኢህአዴግ የመንግስታዊ የሆኑ ስራዎችን በሙሉ ወደ ኢህአዴግ ወስዶ ኢህአዴግ ውስጥ ደግሞ ኢህአዴግ በአንድ ድርጅት core የሆነበት ዙሪያ ነው የተደራጀው። ውሳኔዎችን መንግስታዊ ከሆኑ እንደ ፓርላማ፣ ሌሎች legitimate ሊሆኑ ከሚችሉ ኃይሎች ወስዶ እዛ ውስጥ ነበር ሲወሰን የነበረውና እስካሁኑ ደግሞ አንድ ድርጅት ተቆጣጥሮት የፈለገውን ነገር ያደርግ ነበረ። ራሱ መሀል ላይ ሆኖ እንደ ዳኛ ሌሎችን እያጣላ በትንሽ ቡድን የበላይነት ሲያስጠብቅ ነበረ። ያንን ነገር ሊቀለብስ የሚችል ህዝቦች ራሳቸውን ችለው ኤጀንሲ ኖሯቸው ሊያቀራረቡ የሚችሉ እነዚህ ድርጅቶች በተወሰነ ደረጃ ራሳቸውን ችለው ያደርጉት የነበረው እንቅስቃሴ በህዝቦች መካከል ቅርርብን ስለፈጠረ ያ ደግሞ የትንሽ ቡድንን hegemony ሊያፈርስ ይችላል ብሎ ስላሰበ በ social media ም ይሁን በተለያየ መድረኮች ይህንን ነገር ሲዋጋ እንደነበረ በደንብ ይታያል። አሁንም ያንኑ ነገር በድርጅታዊ መግለጫ ውስጥ አካቶ ያንን ነገር ለመቀልበስ የሚያደርገው ጥረት ነው እንጂ አሉላ እንዳለው አይመስለኝም።
እንግዲህ ሶስታችሁንም በጣም ነው የማመሰግነው። በመግቢያ ላይ እንደጠቀስኩት በጣም አጭር የውይይት ጊዜ ነው ያለን ለዛሬ፣ በስፋት በሚቀጥለው እንመለስበታለን። ግን እንደው ለማጠቃለል ያህል ይሄ የ18ቱ ቀን የኢህአዴግ ስብሰባና የወጣው መግለጫ በቀጣይ አሁን ላለው ወቅታዊ ችግር ትንሽ ፍንጣቂ ወይም አመላካች ተስፋ አለው ወይ ትላላችሁ? አቶ አበባው።
እኔ ማስበው እንግዲህ ምንድነው ድርጅቶች ህዝባቸውን ማሰብ አለባቸው። ህዝቡ አንድ ነው። በነገራችን ላይ ምንም አይነት ይሄን ህዝብ ከፋፍሎም ለብቻውም ታይቶ እንትን አይልም። Partisan politics በእኛ ሀገር መጀመሪያም ባዕድ ነው። ለምን 1000 ዓመት 3000 ዓመት የኖረን ህዝብ ዝም ብለን ነገ ወይም ትናንትና ስለመጣን ብቻ የምንነግድበትም አይደለም። ትልቁ ነገር ምንድነው? ህዝቡ ትልቅ ህዝብ ነው። መጀመሪያ ላይ ፖለቲካ መነሳት ያለበት አይ እኔ አውቅልሃለሁ ብሎ ሳይሆን ምንድነው መነሳት ያለበት? ህዝቡ ምንድነው ፍላጎቱ? በምንድነው የተሳሰረው? ከዚህ በፊትስ ምንድነው የሚያገናኘው? እነዛን ደግሞ የኢኮኖሚ ትስስሮች መፍጠር ነው እንጂ አሁን ፖለቲካው ከህዝቡ ተለይቷል። ይሄን ደግሞ የጀመርነው አሁን ኢህአዴግ ስለመጣ ማለት ነው። ከደርግ ስርዓት ጀምሮ የለም የህዝቡን ፍላጎት፣ ስሜት፣ የህዝብ ትርታ መጀመሪያ ላይ ኢህአዴግ መወያየት ያለበት ስለ ፓርቲው፣ ስለምኑ፣ ስለ ጥንቅሩ ሳይሆን ምን ያክል ህዝባዊ መሆን አለብን፣ የህዝቡን ስሜት እንረዳና ይልቅ እንጂ ነገ ለልጅ ልጆቻችን የሚተርፍ ፖለቲካ አይደለም። ትናንትና ከትናንት ወዲያ ይሄ ሁሉ የምናወራው ነገር ለምንድን ነው አንድ ድርጅት ይህን ያክል ጊዜ የሚያባክነው? ህዝቡን ያዳምጥ። ህዝቡን ሲያዳምጥ መልሱን ያገኘዋል። ህዝብ ትልቅ ነው። ይሄን ነው እኔ የምለው እና እንጂ ስለ ድርጅት ስለምን ስለምን አይደለም። ድርጅቱ ተከፋፍሏል። አንዱ ጥቅመኛ ነው፣ አንዱ በቃ ህዝብን የረሳ ነው፣ አንዱ የህዝብ ወገንተኝነት አለው። ፖለቲካ ማለት እኮ መጫወቻ አይደለም። ፖለቲካ ማለት እኮ የራሴን ጥያቄ መመለስ አለበት። የእያንዳንዱ የድሃውን ጥያቄ መመለስ አለበት። የባለ ሀብቱን ጥያቄ መመለስ አለበት። በአግባቡ መመለስ አለበት። ይሄንን ያላደረገ የኢህአዴግ የስራ አስፈጻሚ ኮሚቴ ስብሰባ ምንድን ነው የሚፈይድልኝ ነው ትልቁ ነገር።
አቶ አበባው እንግዲህ በጥያቄ ነው ያጠቃለልከው። በሌላ ጊዜ በሰፊው በስፋት በውይይት እንመለስበታለን። አቶ አሉላ አንተም ማጠቃለያ።
እሺ ጽዮን አመሰግናለሁ። በሰፊው የምንሄድበት በቀጣይ ያልሽው አስምሪበትና በቀጠሮ እንለያይ አንድ ነገር ነው። ከሰፊ ነገር በመጨረሻ እኔ ከአቶ አበባው ጋር የምጋራው ምንድን ነው የህዝቦች መቀራረብ ሊኖረን ይገባል የሚለው በጣም መሰረታዊ ነገር ነው።
ጥሩ ልክ ነው።
አሁን የተጀመረው የተወሰኑ ቦታዎች በትግራይ፣ በአማራ፣ በኦሮሚያ አማራ እንዲሁም አማራ ቤንሻንጉል እንደዚህ ተደርጎ ነበር መድረኮች። ይሄ ተጠናክሮ መቀጠል አለበት። ህዝባችን በፖለቲካ ኤሊቶች ምክንያት ዋጋ መክፈል የለበትም። ስለዚህ በዚህ በጣም እስማማለሁ። ሀገራዊ አንድነታችን በማጠናከር እንዳሉት ህዝቡ አንድ ነው፣ ተመሳሳይ ዕጣ ፈንታ ያለው ነው፣ በኢኮኖሚም በፖለቲካም ማለት ነው። ስለዚህ በጋራ ተደጋግፈን የምናድግበት መንገድ መመቻቸት አለበት። በኢህአዴግ መግለጫ ላይ ግን ያው ትግበራ በጣም ይጠበቃል። በተግባር በቃል የተባለው ነገር ወደ ተግባር የመቀየር 18 ቀን የወሰደ ስብሰባ ላይ የተወያዩበት ነጥቦች በአፋጣኝ ወደ ተግባር ገብተው የህዝቡን እምነት መመለስ መቻል አለባቸው የሚል እምነት አለኝ። ነገር ግን መግለጫው ላይ መካተት የሚገባቸው ነጥቦች ተካተዋል የሚል እምነት አለኝ።
እሺ፣ በጣም አመሰግናለሁ አቶ ገረሱ።
እኔ መግለጫው መሰረታዊ ችግሮችን ሳይሆን የችግሮችን ምልክቶች ነው ለማጥፋት የሞከረው። መግለጫውን የመጀመሪያውን ቁጥር ብንወስድ በየቦታው የሚነሱ ህዝባዊ አመጾችን በቁጥጥር ስር ማዋል የሚል ነገር አለበት እና በቁጥጥር ስር ማዋል ችግሩን አይፈታውም። በቁጥጥር ስር ለማዋል መንግስት እስካሁን የሚችለውን ነገር ያደርግ ነበረ፣ ግን አልቻለም። ስለዚህ ወደፊትም አይችልም። ይሄ ነገር ሊቀረፍ የሚችለው ችግሮችን ያንን ነገር አመጽ ያስነሱ የትኛውም ሀገር ውስጥ ከመሬት ተነስቶ ሰው ህዝብ እብድ አይደለም ዝም ብሎ ጥያቄ የሚያስነሳውና የሚያምፀው። እንዲያምጽ የሚያደርጉ የፖለቲካ፣ የኢኮኖሚ፣ ማህበራዊ ችግሮች ስላሉ ነው። እነዛን ችግሮችን ምልክታቸውን በማጥፋት ሳይሆን ችግሮችን ለመፍታት መዘጋጀትን ነው የሚፈልገው። ሌላው ኢህአዴግ በውስጡ ደግሞ ህወሓት ጠላቶችን እየፈጠረ ለመኖር የሚፈልግ ነው። ለምሳሌ አሁን ቅድም ጉድኝትን አሉላ ራሱ እዚህ ሲፈታ ውጭ ሀገር ካሉት ውጭ ሀገር ያሉት ራሳቸው ደጋፊዎቹን አይደለም ማለት የተወሰኑት፣ ሌላውን ውጭ ሀገር ያለውን ሰው ልክ እንደ ጠላት ነው የሚቆጥሩትና እዛ ሀገር ውስጥ ያሉ መሰረታዊ ችግሮችን ለመፍታት ለማዳመጥ ካልሞከረ ካሁን በኋላ ወይ እንደ ኢህአዴግን መቀጠል ላይችል ይችላል፣ ወይ ደግሞ ሀገር ውስጥም አደጋ ሊመጣ ይችላል። እነዚህ ነገሮች ፖለቲካውን ችግር ወደ ኢኮኖሚ ይሄዳል። ምክንያቱም የተረጋጋ ሀገር ያልሆነ ውስጥ ኢንቨስትመንት ሊኖር አይችልም። እዛ ያለውም ህዝብ በሰላም ሰርቶ መግባት አይችልም። ጥርጣሬ ውስጥ ነው የሚገባው። ይሄ የኢኮኖሚ ቀውስ ያመጣል። ሀገሪቷ ከፍተኛ የዕዳ ውስጥ ያለች ሀገር ናት። ይሄ ነገር ተደማምሮ አደገኛ የሆነ ሁኔታ ሳይፈጥር መልሰው ነገሩን ማየት ያለባቸው ይመስለኛል። ያንን ነገር ካላደረጉ ከአንድ ወር ከሁለት ወር በኋላ ደግሞ ሌላ ስብሰባ ሲቀመጡ ልናይ እንችላለን።
ሶስታችሁንም አመሰግናለሁኝ። አቶ አበባው አያሌው ከአዲስ አበባ።
አስተያየት የላካችሁልን አድማጮች በሙሉ እናመሰግናለን። ሌሎቻችሁም ባስተላለፍነው ፕሮግራም እንዲተላለፍ በምታቀርቡት ሀሳብ ላይ የተመረኮዘ አስተያየቶቻችሁ አይለዩን። ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው።
በነገራችን ላይ አዲሱ ለመጪው የገና በዓል የመልካም ምኞት የእንኳን ደስ ያላችሁ መልእክት ማስተላለፍ የሚፈልጉ አድማጮቻችን ከወዲሁ እንዲልኩልን ከአክብሮት ጋር በትህትና እንጠይቃለን። አስተያየቶቻችሁን አስተያየት ሳይሆን ሰላምታችሁን ላኩልን። ዝግጅታችን ይቀጥላል። ወደ ሁለተኛው አጋማሽ መሻገራችን ነው። አብራችሁን ቆዩ። ዛሬ በሁለተኛው አጋማሽ የያዝናቸው የ2017ን ልዩ ልዩ ክንውኖች የተመለከቱ ዘገባዎችን ነው። ወደ መጀመሪያው ይሆናል አሁን የምንሻገረው።
የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ባለፈው ዓመት ጥር ወር ወደ ስልጣን ከመጡበት ጊዜ ጀምሮ ኢየሩሳሌምን እንደ እስራኤል ዋና ከተማነት በማወቅ፣ ኢራን በኒውክሌር ጦር መሳሪያ ላይ ለደረሰችው ስምምነት እውቅና ባለመስጠት፣ ከፓሪሱ የአየር ንብረት ስምምነት በመውጣትና በሰሜን ኮሪያ ላይ ጠንከር ያለ አቋም በመያዝ የአሜሪካን የውጭ ፖሊሲ ጥሰዋል። እነዚህን የዩናይትድ ስቴትስ የውጭ ፖሊሲዎች ያለመከተል ጉዳይ ልዩ ልዩ አስተያየቶች ተንጸባርቀውበታል። አንዳንዶቹ አደገኛ አካሄድ ነው ሲሉ፣ ሌሎች ደግሞ አሜሪካን የሚያስቀድምና ታላቅነቷንም የሚያመለክት ነው በሚል ይደግፉታል። የቪኦኤዋ ዘጋቢ ማሪያማ ዲያሎ ያደረሰችንን ዝርዝር ዘገባ አዲሱ አበበ ይዞታል።
It is time to officially recognize
ኢየሩሳሌምን እንደ እስራኤል ዋና ከተማ ለማወቅ አሁን ወቅቱ ነው።
ብዙዎችን ያስገረመ መግለጫ ነበር። አያሌ ተቃውሞዎችን ያስተናገደው ይህ የፕሬዝዳንት ትራምፕ አካሄድ የኢየሩሳሌም ጉዳይ በድርድር ሊፈታ ይገባዋል የሚለውንና ለረጅም ጊዜ የቆየውን የዩናይትድ ስቴትስ ፖሊሲ ይቃረናል። ከእርሳቸው ቀደም ካሉት መሪ ከፕሬዝዳንት ባራክ ኦባማ እንደምን እንደሚለዩም ጥሩ ማሳያ ሆኗል።
ይህ እንግዲህ የፕሬዝደንት ትራምፕ አስተዳደር ልዩ መለያ ነው። ስምምነት ያልተደረሰበት፣ ሁሌም በፖሊሲ ላይ ያልተመረኮዘ ነው።
ሰሜን ኮሪያን፣ የኢራንን የኒኩሌር ስምምነት፣ የፓሪሱን የአየር ንብረት ስምምነት በተመለከተ ፕሬዚዳንት ትራምፕ ዩናይትድ ስቴትስን ለየት ወዳለ አቅጣጫ ነው የወሰዷት።
You've seen that very clearly with regard to the war against ISIS.
በሁለቱም አገሮች ኢራቅም ሆነ ሶሪያ ውስጥ በአይሲስ ላይ ከሚካሄደው ጦርነት አኳያ አይሲስ ጨርሶ እየተወገደ እንደነበር በግልጽ የሚታይ ነው። ይህንንም የበለጠና ከፍተኛ አካሄድ በሚታይበት በሰሜን ኮሪያ የተከሰተው ነው። በኢራን ግንባርም እንዲሁ።
ፕሬዚዳንት ዶናልድ ትራምፕ ለደጋፊዎቻቸው ቃል የገቡት ይህን መሰሉን ከፍተኛ ኃይል የሚታይበትን አካሄድ ሲሆን፣ ውስብስብ ሁኔታ በሚታይባቸው እንደ ኢራን በመሰሉ አገሮች ግን ዲፕሎማሲያዊ መፍትሄ ነው የሚያሻው ይላሉ ተቺዎች።
ከሁለተኛው የዓለም ጦርነት በኋላ ካሉ 70 ዓመታት ወዲህ አሜሪካ በዓለም ፊት ለደህንነቷ የተከተለችው ሁለት ቁልፍ መንገዶችን ነው። አንዱ ዲፕሎማሲያዊ አካሄድ፣ ሁለተኛው ደግሞ የጦር ኃይሏ ናቸው።
ፕሬዚዳንት ትራምፕ ቀደም ካሉት ፕሬዚዳንት ከባራክ ኦባማ መሆኑ ነው ያላቸው ሌላው ልዩነት የታየው ባለፈው ሰኔ ወር ፓሪስ ውስጥ የአየር ንብረት ስምምነትን ሳይፈርሙ መውጣታቸው ወይንም አለመፈረማቸው ነው። በዚህም ይህን ዓለም አቀፍ ስምምነት ባለመቀበል ዩናይትድ ስቴትስ አንዷና ብቸኛ አገር እንድትሆን አድርገዋታል።
ምንም አይነት ተለዋጭ ፖሊሲ ሳይኖር ይህን መሰሉን ጎታች እርምጃ መውሰድ ወይም ከፓሪሱ ስምምነት መለየት አገሪቱን በ10 ዓመት ወደ ኋላ መመለስ ማለት ነው።
ትራምፕ በምረጡኝ ዘመቻቸው ወቅት ይናገሩ የነበረውንና ምን አይነት አሜሪካ ሊመሩ እንዳቀዱም ላደመጠ ይህ አይነቱ እርምጃ ብዙም አስገራሚ ወይም አስደናቂ አይሆንም። እንዲያውም ሰውየው ከተናገሩት አኳያ እርምጃው ቀላል ነው ያሉ ተቺዎችም አሉ።
This is actually quite a traditional U.S. foreign policy approach in that President Trump clearly
ፕሬዝደንት ትራምፕ የአግላይነት ፖሊሲ አለመከተላቸው ለዩናይትድ ስቴትስ እንደ አዲስና ልዩ የውጭ ፖሊሲ ተደርጎ ታይቷል። ብዙ ተንታኞች አስተዳደራቸው አግላይ ይሆንና ዩናይትድ ስቴትስም ከዓለም የተለየች አገር ትሆናለች ብለው አስበው ነበር። ያ ግን አልታየም።
ዛሬ ፕሬዚዳንት ዶናልድ ትራምፕ ሁለተኛውን ዓመት የአስተዳደር ዘመናቸውን ሊይዙ ቀናት ናቸው የቀሯቸው። ወደ ሁለተኛው ዓመት የሥልጣን ዘመናቸው እያዘገሙ ባሉበት በአሁኑ ወቅት የሚከተሉት የውጭ ፖሊሲ ግን ጠላትም ሆነ ወዳጅ በንቃት የሚከታተለው እናም ደግሞ አሳሳቢ አካሄድ ነው። ሌላ የአለፈው ዓመት ሁኔታን የሚቃኝ ዘገባ አለን። ኢስላሚክ ስቴትስ ማለት እስላማዊ መንግስት አይሲስ በዚህ በሚሰናበተው ወይም በተሰናበተው የአውሮፓውያን 2017 ዓ.ም. ኢራቅና ሶሪያ ውስጥ ካሊፌቶች አገዛዝ የማቋቋም ህልሙ ተፈረካክሶባቸዋል።
የኢራቅ መንግስት ወታደሮች፣ ሶሪያ ውስጥ ደግሞ በጥምረቱ ኃይሎች የሚታገዙ ኃይሎች ያለ እረፍት ሲወጉትና የምዕራባውያን የአየር ኃይል ቦምብ ጥቃት ሲያወርድበት ሽብርተኛው ቡድን ለማፈግፈግ ተገዷል። የሆነ ሆኖ የኢራቅ፣ የሶሪያና የኢራን ባለስልጣናት ድል አደረግነው ብለው ቢያውጁም ዩናይትድ ስቴትስና ሸሪኮቿ ግን ጸረ አይሲሱ ትግልና እንዳላበቃም ነው የሚያስጠነቅቁት። የቪኦኤ ብሔራዊ ጸጥታ ዘጋቢ ጄፍ ሰልድን ተከታዩን የዓመት ማብቂያ ዘገባ አጠናቅሯል። አሁን ደግሞ ቆንጅት አንቺ ነሽ የምታነቢው።
ተሰናባቹ 2017 ዓመተ ምህረት ደም ተፋሶ አሃዱ እንዲባል የፈለገው እስላማዊ መንግስት ቡድን ልክ የዓመቱ መጀመሪያ ጥር 1 ቀን ቱርክ ኢስታንቡል የሚገኝ ሬና የተባለ የምሽት ክበብ ታጣቂ ልኮ ሲያበቃ 39 ሰው አስፈጀ።
The panicking people, the blood, the noise of the gunshots, the explosions. That's what I keep on thinking about.
የዓይን እማኝ የሆኑት ዩሱፍ ኮዳት የሰው ፍርሃት፣ የፈሰሰው ደም፣ የተኩሱ ጩኸትና ፍንዳታው ምንጊዜም አይረሳኝም ሲሉ ነው የተሰሙት። ቱርክ ውስጥ የብዙዎች ሕይወት ያጠፋ የሽብር ጥቃት ከባድ ድንጋጤ ሲፈጥር፣ ኢራቅ ውስጥ ደግሞ የነበረው ሁኔታ የተለየ ነው። እዚያ እስላማዊ መንግስት የመንግስቱ የጸጥታ ኃይሎች የራሴ ካሊፌት ብሎ ወዳወጃት ሞሱል ሲገሰግስበት እግሬ አውጪኝ ይል ገባ።
الحمد لله والشكر، كان المخطط انه
ጠላት አይናችን እያየ ብትንትኑ ወጣ። ከባድ ጥቃት ስናደርስበት መሳሪያውን እየጣለ ፈረጠጠ ነው ያሉት የኢራቅ የጦር ሰራዊት እዝ አባል ኮሎኔል ሐሺም አብዱል ሀዲም። ይህ በዚህ እንዳለ እስላማዊ መንግስት በሌሎችም የሙስሊሙ ዓለም ሀገሮች ውስጥ ተቃውሞ ገጠመው። ቱኒዥያውያን ጎዳና ላይ ወጥተው የአይሲስ ተዋጊ አንፈልግም አሉ። ዩናይትድ ስቴትስ ውስጥ አዲሱ ፕሬዚደንት ዶናልድ ትራምፕ እስላማዊ መንግስትና መሰል ቡድኖችን ድምጥማጣችሁን ነው የምናጠፋው ሲሉ አስጠነቀቁ።
We have not used the real abilities that we have. We've been restrained. We have to get rid of ISIS.
በእጃችን ያለውን አቅም አልተጠቀምንበትም። ታቅበን ነው የኖርነው። አይሲስን ማጥፋት አለብን። ምርጫ የለንም።
እናም ዩናይትድ ስቴትስ ይህንኑ አፋፍማ ተግባራዊ ለማድረግ ጸረ እስላማዊ መንግስት ኃይሎችን አቅም መገንባት ጀመረች። ለመጀመሪያ ጊዜ ለሶሪያ ዲሞክራሲያዊ ኃይሎች ግንባር ብረት ለበስ ተሽከርካሪዎች ላከች። በዚያም ወደ ሽብርተኛው ቡድን መዲና ወደ ራካ በአዲስ መልክ ይገሰግሱ ጀመር። የዩናይትድ ስቴትስ የመከላከያ ሚኒስትር ጂም ማቲስ ባግዳድ ላይ እንዲህ ሲሉ ተናገሩ።
We are going to continue to stand by the Iraqi army, the Iraqi people.
ከዚህ ጠላት ጋር ከሚዋጉት ከኢራቅ የጦር ሰራዊትና ሕዝቡ ጎን መቆማችንን እንቀጥላለን።
እስላማዊ መንግስት ኢራቅና ሶሪያ ውስጥ ጫናው ሲበረታበት፣ በሌሎች አካባቢዎች ደግሞ ባለፈው የካቲት ወር የሽብርተኛ ቡድን ደጋፊ የሆነ ሰው ፈረንሳይ ፓሪስ ውስጥ የሉቭር ጠባቂዎች ላይ በቆንጨራ ጥቃት አደረሰ። ከዚያም ሚያዝያ ወር ላይ ግብጽ እስክንድሪያ ከተማ ውስጥ የሆሳዕና ዕለት በርካታ ሰዎች የተገደሉበትን ጥቃት ያደረስኩ እኔ ነኝ ሲል ኃላፊነት ወሰደ። ፓኪስታንና አፍጋኒስታንም እንዲሁ ጉልበቱን አሳይቷል። በመጋቢት ወር ካቡል ውስጥ በሚገኝ ሆስፒታል ላይ ጥቃት አድርሶ ከ30 በላይ ሰዎች ፈጀ። ዩናይትድ ስቴትስ ለዚህ ምን ምላሽ ሰጠች? ግዙፍ ቦምብ አፍጋኗ ናንጋርሃር ከተማ በሚገኘው ዋናው የእስላማዊ መንግስት ምሽግና መሿለኪያ ላይ ወረወረች። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ የአፍጋኒስታን አዛዥ ጀኔራል ጃን ኒከልሰን።
Let me be clear.